ሰላም፣ እንዴት ነህ? እንዴት ነሽ? አለሁ ደህና ነኝ። እንትን ዛሬ ብቅ ያልኩት ምክንያት ምን field ልምረጥ ብሎ ብዙ ሰዎች እየጠየቁኝ ነው። ለእናንተም ጥያቄ ሊሆን ስለሚችል ዛሬ ይህንን ቪዲዮ record እያደረኩ ነኝ ማለት ነው። So ከራሴ ስጀምር እኔ like አሁን I think ሶስተኛ ዓመት ተማሪ ነኝ እና software engineering አዲስ አበባ Science and Technology University ውስጥ ማለት ነው። Okay, anyways, so ምን field ላይ ለምን ልምረጥ ወይም ደግሞ like ምን ላይ ተወስኜ ልምረጥ? Like this is big question። አንደኛው ነገር የአንተ passion እና interest ነው ማለት ነው። ይሄ ስለማለት ምን መሰለህ፣ እኔ ይህንን field እፈልጋለሁ፣ I wanna learn this thing የምትል ከሆነ ከበፊቱ ጀምሮ ማለት ነው። Like ያ ነገር ደግሞ ትክክል ከሆነ ያንን ነገር መማር ይኖርብሃል ማለት ነው። ሌላ ደግሞ market demand የሚባል አለ። Market demand ማለት market ውስጥ ተፈላጊ ነው ይሄ field እንዴት ነው የሚል ነገር ማለት ነው። ስለዚህ like ምን መሰለህ ወይም ደግሞ መሰለሽ፣ market demand እንትን ነው። አሁን grow የሆኑ field ኦች አሉ። አንዳንድ like digital marketing የሚባል እንደ ሶፍትዌር ምናምን፣ እነዚህ አሁን growing demand ነው አላቸው ማለት ነው። ስለዚህ demand ያለው field ብትመርጥ ይሻላል ብዬ አስባለሁ ማለት ነው። ሌላ ደግሞ የአንተ skill እና የአንተ strength፣ like ይሄንን ነገር ብትገባ ይሻላል። For example, medicine መግባት የምትፈልግ ከሆነ I think biology you have to know it ነው። በጣም like በቃ ባዮሎጂ ምንም አይገባኝም የምትል ከሆነ medicine ላንተ አይሆንም ማለት ነው። Like ልክ እንደዛ ማለት ነው። ሌሎች field ም በዛ መንገድ የአንተ skill እና strength ን እያየክ ማለት ነው። ከዛ በኋላ እና ደግሞ ይሄ future opportunity፣ ይሄ field ከ5 ዓመት በኋላ ምን ሊሆን ነው? Demand ኡ ሊጨምር ነው ወይስ ሊቀንስ ነው የሚል ነገር እንደዛ ጥያቄን አንተ ራስህን መጠየቅ ይኖርብሃል ማለት ነው። ስለዚህ like የ future opportunity ማለት ነው። እና ደግሞ flexibility፣ ይሄ field like አሁን for example በ accounting ከተመረቅክ እንትን ውስጥ መስራት ትችላለህ፣ በፋይናንስ ውስጥ መስራት ትችላለህ ብዬ አስባለሁ። እንደዛ ነገር ስለዚህ flexible ነገር አለው ወይ እንዴት ነው የሚል ነገር የሚታይ ጥሩ ነው ማለት ነው። ሌላ ደግሞ like እኔ እንደ ራሴ ማለት ነው የእሱን salary ማየት አለብህ። ይሄ በጣም ትልቅ ጥያቄ ነው። ብዙ ሰው ለምንድን ነው የምትማረው ስትል ለእውቀት ነው የምማረው ይላል። ግን እንደዛ ባይሆንም ለማንኛውም like የእሱን salary check ማድረግ ይኖርብሃል ማለት ነው። ቆይ ግን wait፣ አንድ በጣም አስፈላጊ የሆነ ነገር ልንገርህ ወይስ ልንገርሽ። So ያ ነገር ምንድነው? እንትን እኛ አሁን Safe Streamline Web Design Agency አንድ ኤጀንሲ ነበረኝ እና ይህን ኤጀንሲ ከከፈትኩ ብዙም አልቆየውም፣ ግን I think 6 ወር ምናምን yeah። ስለዚህ እዚህ ውስጥ ምንድን ነው የምንሰራው? ለ business ኦች like እንትን የእነሱን እንትን business profile level up ወይም ደግሞ like to the next level ማለት ነው። Like online presence፣ social media, for example ፌስቡክ ላይ advertise ማድረግ እና ደግሞ digital marketing፣ የእነሱን social media manage ማድረግ እና ደግሞ በተለይ በ website ም እንሰራለን ማለት ነው። So እነዚህ ይሄንን service ኦች የምትፈልጉ ከሆኑ እኔን contact አድርጉኝ ወይም ደግሞ እዚህ ታች ላይ link አስቀምጣለሁ safestreamline.com የሚል፣ ወደዛ ሄዳችሁ ስለ እኔም contact ማለት ትችላላችሁ። So like እንቀጥል። So ለምን መምረጥ እንዳለብህ ነገርኩህ አይደለም? አሁን like የትኛው field ጥሩ ነው ብለህ ታስባለህ? እኔ የምጠይቀኝ ሆነ ማለት ነው። Like ሁሉም ሰው different idea ሊሰጥሽ ይችላል አይደለም? ሁሉም ሰው different idea ሊሰጥሽ ይችላል። ስለዚህ አንተ ምን ማድረግ አለብህ? Like ጥሩ like ሁሉም ሰው ጠይቅ ዝም ብለህ ማለት ነው። ሁሉም ሰው like interview አድርጋቸው። ከዛ በኋላ ከነዚህ ውስጥ like ጥሩ idea የሚሰጠው ወይም ደግሞ like ከአንተ ጋር sense የሚያደርግ ወይም ደግሞ like በቃ ይሄ ሰው ትክክል ነው ያለው የምትል ሰው ካለ እነሱን like እየጠየክ እየጠየክ መጨረሻ ላይ ትደርስበታለህ ማለት ነው። So አሁን for example ምን መሰለህ፣ ሌላ አንዱ field እኔ የማይወደው እንትን ይሄ engineering ኦች ማለት ነው። እንዳለ engineering ኦች እኔ አይመቸኝም። ለምን እንደሆነ ታውቃለህ? Like የነሱ salary በጣም ዝቅ ነው። I think like electro mechanical፣ mechanical፣ electrical ምናምን አሉ አይደለም? እነሱም I think max 10,000 15,000 ምናምን የሚከፈልህ ነው። ደግሞ ያ ነገር ደግሞ maybe like ቤተሰብን እንትን ማድረግ፣ ራስን መቀየር ምናምን ያ ነገር አለ አይደለም? ስለዚህ ለነዛ ነገር አይበቃም። እና ደግሞ ያንተን company ለመጀመር ወይም ደግሞ ኤጀንሲ ለመጀመር በጣም ይከብዳል ማለት ነው። ቀጣይ ደግሞ ይሄ business accounting እና እነሱም በጣም ነው ደስ የሚሉኝ፣ ግን የእነሱ ደግሞ ችግር ምን መሰለህ? Like ይሄ ብዙ ሰው ተምረዋል I think መሰለኝ፣ ብዙ ሰው ነው የተማረ። ከዛ market ኡ በጣም ተፈላጊ ነው፣ ግን ደግሞ ብዙ ሰው ተምረዋል። ስለዚህ like ብዙ ሰው ስራ አታገኝም ማለት ነው። ስራ ማግኘት ከባድ ነው። ግን ደግሞ የእሱ money ጥሩ ነው። አዎ ጥሩ ነው የእሱ money። ሌላ field ደግሞ የእንትን ጋር related የሆነ ይሄ medicine health care ጋር related የሆነ ማለት ነው። እሱ ደግሞ የማይመቸኝ አንዱ ነገር ምን መሰለህ? እንትን ነው፣ 9 አመት 7 አመት ትማራለህ፣ ገና 7 አመት ትማራለህ። ከዛ በኋላ specialization አለ 4 አመት ምናምን። ስለዚህ አመትህን በትምህርት ነው የማቃጠለው ማለት ነው። ከዛ በኋላ አስቸጋሪ ነው መሰለኝ። እናም ደግሞ ሌላ ስለ medicine እኔ ደስ የማይለኝ የነሱ ትምህርት፣ so like medicine አሁን ምን ሆነ፣ ምንድነው የሚባለው ይሄ እንትን በቃ ብዙ ስራም ስራ ታገኛለህ። Medicine ከተማርክ ምንም አትጨነቅ፣ እውነት ስራ ታገኛለህ። ግን ደግሞ አገኛለሁ ካልክ ደግሞ የነሱ ክፍያ ደግሞ ዝቅ ነው ማለት ነው። ብዙም አዎ ታውቃላችሁ ብዬ አስባለሁ። ስለዚህ like ግን የተማርከውና የሚከፈልልህ አንድ አይደለም ማለት ነው። ስለዚህ ያ ችግር ነው። ግን በራሴ መክፈት እፈልጋለሁ የምትል ከሆነ ደግሞ ያ ነገር costly ነው። ግን ደግሞ መክፈት የምትችል ከሆነ እኔ በ medicine መሄድ ነው suggest የማደርገው። ሌላ ደግሞ ፋርማሲም አለ። ፋርማሲ ደግሞ ያ እሱ ልክ እንደ ሱቅ ነው መሰለኝ I think፣ ግን ልዩነቱ ያለው እንትን ነው። አንድ አቅም አለ ወይም ደግሞ እውቀት አለክ፣ በዛው እውቀት ነው የምትሸጠው እንጂ ሁሉም ሱቅ ይሄ ስኳር ምናምን መሸጥ አይደለም። ሁሉም ሰው ስኳር ስለሚያውቅ ማለት ነው። ይሄ medicine ግን እውቀት ስለሚፈልግ like የ1,000 እንትን 2,000 ብለህ መሸጥም ትችላለህ። ግን I don't recommend that። ግን ደግሞ like ጥሩ ነው፣ መቀጠርም ትችላለህ። እናም ደግሞ የራስህን መክፈትም ትችላለህ። Costly ነው እንጂ I think it's good። ሌላ ደግሞ እንትን ጋር related የሆነ ማለት ነው፣ agricultural related ጋር የሆነ እነሱ አሁን I think ካቢኔ ምናምን ውስጥ መግባት ትችላለህ። DA ምናምን ትንሽ ይሄ government ኡ በጣም like ከባድ እያደረገ ነው መሰለኝ፣ እንትን እያስቸገረ ነው እንደዛ ነገር። So anyways እሺ አንተ ምንድነው? እሺ ሌላ ደግሞ ያለው ሶፍትዌር ነው መሰለኝ የቀረው። ሶፍትዌር እና computer science IT ምናምን እነሱ ደግሞ ጥሩ ናቸው። ጥሩም ክፍያ አላቸው። በእርግጥም አዎ they have good money, like ጥሩ ክፍያ መክፈል ትችላለህ። ግን ደግሞ ምን ችግሩ ምን መሰለህ? ብዙ ተማሪ እየተማረ ነው አሁን በዚህ ጊዜ፣ like ሁሉም ሰው software software ይላል፣ ምንም ይሄ የማያውቅ ሰው። ያ ደግሞ like ኢንዱስትሪውን decrease እያደረገ ይሄዳል ማለት ነው። ስለዚህ like እውቀት የሌለው ሰው ዝም ብሎ ሶፍትዌር ነው ምናምን ይላል እና ከዛ እናም ደግሞ ዩኒቨርሲቲ።